የኢትዮጵያን ሰላም በማይፈልጉ አሸባሪ ኃይሎች በየአቅጣጫው ዜጎች ሕይወታቸው እየተቀጠፈ ይገኛል። ይህንንም ለማስቆምና የዜጎችን ደህንነት ለማስጠበቅ መንግስት በአሸባሪ ኃይሎች ላይ እርምጃ መውሰድ ከጀመረ ሰነባብቷል። ሀገሪቱ በአንድ በኩል እያከናወነች ባለችው የልማት ስራዎች ቀና ስትል፣ በሌላ በኩል በዜጎች ላይ የሚስተዋለው ጭፍጨፋና ግድያ አንገት እንድትደፋ አድርጓታል ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን መንግስት የዜጎችን ደህንነት ለማስጠበቅ የጀመረውን የህግ ማስከበር እርምጃ አጠናክሮ ይቀጥላል ብለዋል።
የህግ ማስከበር ስራን አጠናክሮ የመቀጠል፣ ዜጎችን የሚታደግ ስርዓት ከላይ እስከታች እውን ማድረግ፣ የተጀመረውን የኢኮኖሚ እንቅስቃሴ በማጠናከር ዜጎቻችን በኑሮ ውድነት የሚደርስባቸውን ጫናና ፍዳ የማቃለል እና የበለጸጋ ዜጋ ለመገንባት የሚያስችል ርብርብ የማድረግ፣ በሌላ መልኩ ከውጭና ከውስጥ ተናበውና ተባብረው የሀገራችንን ተጋላጭነት ለማስፋት እና ሉዓላዊነታችንን ለመዳፈር የሚደረጉ ጥረቶችን ሁሉ የማምከን፣ የውጭ ተጽዕኖዎቹን እየመከትን ብሔራዊ ጥቅማችንን የምናስከብርበት ታሪካዊ ወቅት ላይ እንገኛለን።
አሁን ላይ ጊዜው የውስጥና የውጭ ኃይሎች ተባብረው ተናበው የሀገራችንን ተጋላጭነት ለማስፋትና ሉዓላዊነትን ለመዳፈር የሚደረጉ ጥረቶችና የውጭ ተጽዕኖን እየመከትን ብሔራዊ ጥቅማችንን እናስከብራለን ብለዋል።
በዚህ የለውጥ ሂደት በተለይም ባለፈው አንድ ዓመት ተኩል አገር ቤት ጊዜው በጣም ፈታኝ ሆኖ ቀጥሏል። መንግስታችንና ሕዝባችን እውነትን አስምረው ብሔራዊ ጥቅማችንን ያስከበረ፣ ሉዓላዊነታችንን የጠበቀ ጉዞ እያረጋገጥን እንገኛለን። ነገር ግን ፈተናችንም አሁን ብዙ ስለሆነ ከውጭም ከውስጥም የሚደረጉ የተቀነባበሩ አገርን የማጥቃት፣ ዜጋን የመጨፍጨፍ፣ የመጉዳት እንቅስቃሴዎችን ሁሉ የሚያቃልልና ደህንነትን የሚያረጋግጥ ዘመቻ ላይ አጽንኦት ሰጥተን መረባረብ ይገባናል። መንግስት በዚህ ዙሪያ ህዝቡን አስተባብሮ ያለውን አቅም ሁሉ ለዚህ ትኩረት በመስጠት ጥረት በማድረግ ላይ ይገኛል።
ወጣቶች የሀገሪቱ የአብሮነትና የሰላም አምባሳደሮች ናቸው ያሉት ደመቀ መኮንን ወጣቱም ሆነ ሁሉም የማህበረሰብ ክፍል ጫናን መመከትና የዜጎችን ደህንነት ማስጠበቅ ላይ እንዲረባረብ አደራ ብለዋል።